በስደተኞችና ከስደት ተመላሾች ላይ ትኩረት ያደረገ የኢጋድ አባል ሀገራት የምክክር ጉባኤ ተካሂዷል። ምክክሩ የተካሄደው በቴክኒክ ኮሚቴ ደረጃ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ከስደት ተመላሾችና ስደተኞች ጉዳይ ላይ አዲስ አበባ ውስጥ በተዘጋጀ መድረክ ላይ ነው። አቢ ፍቃዱ።
በስደተኞችና ከስደት ተመላሾች ላይ ትኩረት ያደረገ የኢጋድ አባል ሀገራት የምክክር ጉባኤ ተካሂዷል። የምስራቅ አፍሪካ ልማት በይነ መንግስታት ኢጋድ በቴክኒክ ኮሚቴ ደረጃ ከስደት ተመላሾችና ስደተኞች ላይ በአዲስ አበባ ምክክር አድርጓል። ለረዥም ዓመታት በጦርነት ምክንያት በርካታ ዜጎቿ ከመኖሪያ ቀያቸው የተፈናቀሉባትን የሶማሊያን ስደተኞች በዘላቂነት ለመርዳትና መልሶ ለማቋቋም ኢትዮጵያን ጨምሮ የኢጋድ አባል ሀገራት እንቅስቃሴያቸውን ማድረጋቸውን የወቅቱ የኢጋድ ሊቀመንበር የሆነችው ኢትዮጵያን በመወከል የሰላም ሚኒስቴር ሚኒስትር ዴኤታ አቶ ዘይኑ ጀማል ንግግር አድርገዋል።
የሶማሌ ስደተኞችና የአካባቢ ህብረተሰብ ራሳቸው እንዲችሉ የተደረገበት ሁኔታ አለ እና ይሄ ሁኔታ ውስጥ ሲገባ አገሮች ሁኔታውን እንዲያመቻቹ፣ ከብሔራዊ የልማት እቅዳቸው ጋር እንዲያያይዙት፣ integrate እንዲያደርጉት የሚጠቅስ ነበረ። ለዚህ የሚሆን ደግሞ resource፣ ገንዘብ ከዓለም አቀፍ ህብረተሰብ መምጣት አለበት ተብሎ በዛ መልኩ ነበር የታቀደው ማለት ነው። እስካሁን ድረስ እንግዲህ ባለው ቅድም እንደነገርኳችሁ ጥሩ ርቀት ተሄዷል ለማለት ይቻላል። እንግዲህ በመጀመሪያ የነበረው በኢጋድ ሀገሮች ለስደተኛ የነበረው እንትን አመለካከት በጣም ትንሽ ለየት ያለ ነው። Resistance የተሞላበት ነው። ስደተኞች ከህብረተሰቡ ጋር የመቀላቀል ወይም ደግሞ ስደተኞች ከብሔራዊ የልማት እቅድ አካል የማድረግ ባህሉ ያልነበረበት region ነው።
በዋናነት ስደተኞች ባሉባቸው አካባቢዎች ከእርዳታ ተቀባይነት ተላቀው ራሳቸውን መቻል አለባቸው በሚል የኢጋድ አባል ሀገራት በርካታ ስራዎችን ሲሰሩ የቆዩ ሲሆን፣ በዋናነትም ባሳለፍነው ዓመት የናይሮቢ ስምምነት ተብሎ የመግባቢያ ሰነዶች መዘጋጀታቸውንና የቴክኒክ ኮሚቴው እንደመከረበትም ነው አቶ ዘይኑ የገለጹት።
ከዓለም አቀፍ ህብረተሰብ በተገኘው የገንዘብ እርዳታ የመስኖ እርሻ ስራ ተካሂዶ የመስኖ መሰረተ ልማት ተዘርግቶ አሁን ስደተኞቹንም የአካባቢ ህብረተሰብንም ግማሽ ግማሽ ሄክታር መሬት ተሰጥቷቸው ስራ ላይ ይገኛሉ። ስለዚህ ራሳቸውን እየቻሉ ነው ማለት ነው። ራሳቸውን በጣም በአንድ በኩል ይሄ ራሳቸውን መቻል ብቻ ሳይሆን በስደተኛውና በአካባቢ ህብረተሰቡ መካከል ያለውንም ግንኙነት ይበልጥ የተጠናከረ እንዲሆን፣ የነበረውም አንዳንዴ የሚከሰቱ የነበሩም ግጭቶችም በ resource በተለያየ ምክንያት በ resource ሽሚያ ምክንያት የሚከሰቱ ግጭቶችም ከማስወገድ አንጻር ከፍተኛ የሆነ አስተዋጽኦ ያደረገ ስራ ሆኖ እየታየ ነው ማለት ነው።
እንደ ሚኒስትር ደኤታው ገለጻ ከሆነ የናይሮቢ ስምምነት በአባል ሀገራቱ ደረጃ ስደተኞችን በተመለከተ ዝርዝር የመግባቢያ ሰነዶች የተቀመጠ ሲሆን፣ በዋናነትም ስደተኞች በልማትና በትምህርት ዘርፍ ተጠቃሚ እንዲሆኑ በርካታ ስራዎች መሰራታቸውን ነው ያነሱት።
አንደኛ ትምህርት፣ በተለይ ትምህርትን በተመለከተ ልዩ ትኩረት የተሰጠ ነው። የጅቡቲ declaration ተብሎ የናይሮቢ declaration ተከትሎ እንደገና ጅቡቲ Declaration on Education ተብሎ ትምህርትም ላይ ከፍተኛ focus ተሰጥቶ እየተሰራ ነው ያለው። ሌላው ሁለተኛው ቅድም እንዳልኳችሁ livelihood ላይ ነው። እርሻ፣ ሌሎች የተለያዩ ራሳቸውን የሚችሉባቸው ፕሮግራሞች ተነድፈው ተግባራዊ እንዲሆኑ የማድረግ ዓላማ ላይ ያተኮረ ነው እቅዱ በአብዛኛው።
የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ቴክኒክ ኮሚቴ ለ3 ቀናት በሚኒስትሮች ደረጃ በተቀመጡ ዝርዝር መመሪያዎች ዙሪያ ውይይት በማድረግ ቀጣይ አቅጣጫ እንደሚያስቀምጥ ሰምተናል።